خلاص ምን ይላሉ መሰላችሁ አንዳንድ የሳይኮሎጂ ጸሐፊዎች፣ የስነ ልቦና ምሁራን ego የሚሉት term አላቸው። ሀዋ ማለት ነው። Ego የውስጥ ስሜት ማለት ነው። አንድ ሰው ይላሉ እኔ አሁን ሀዋዬን እየተከተልኩ ነው ብሎ ማሰብ ሲጀምር ነቅቷል ማለት ነው። መከተል ማቆም ይጀምራል። አንዳንድ ጊዜ ግን ኢላ መን ረሒመላህ ያን ስሜት መከተላችንን የዲን ሽፋን ልንሰጠው እንችላለን። ለሐቅ የመቆም ሽፋን ልንሰጠው እንችላለን። ሐቃችን ነው የሚል ለሐቅ የመታገል ስሜት ልንሰጠው እንችላለን። የተለያዩ reasoning ምክንያቶች እንሰጥና ሐዋ እንደሆነ እንረሳዋለን። ገብታችኋል አይደል? አንድ ሰው አንድ ወንድሙን ይሰድባል። ሲሰድበው ለአላህ ብሎ ከሰደበው ይህ ሰውዬ እንዴት ብሎ ነው የሚመለሰው? ከዚህ ጥፋቱ የመመለስ እድል እኮ በጣም ከፍተኛ ጠባብ ነው፣ አይደለም እንዴ? እንዴት ይመለሳል? አይ ይህንን ነገር እየተሳደብኩ ያለሁት ሐዋ ነው፣ ውስጤ ላይ ስሜት ነው፣ ዲን አይደለም ሲል ግን ማቆም ይጀምራል። ተግባብተናል አይደል? ወንድሜን ስንቀው እየናኩት ያለው ስሜቴን እያስተናገድኩ ነው ማለት ስጀምር ነው ማክበር የምጀምረው ማለት ነው። አይ ለአላህ ብዬ ነው ካለ ከባድ ነገር ነው። የዲን ሽፋን ስሜት የዲን ሽፋን ሲሰጠው ደግሞ በጣም ከባድ ይሆናል። ግልጽ ነው አይደል? ለይተን በደንብ ልናውቀው ይገባል። አላህ Subhanahu Wa Ta'ala ይህንን ተግባሬን ይወደዋል ወይስ አይወደውም? አላህ ዘንድ እመነዳበታለሁ ወይስ አልመነዳበትም ነው ወይስ ስሜቴን ነው እየተከተልኩ ያለሁት? በንግግሬ፣ በስራዬ፣ በሙዓመላዬ፣ በ interactions ከሰው ጋር ባለን ግንኙነት በሁሉም ነገር ቆም ብሎ ማሰብ ብልህነት ነው። ቆም ብለን ስናስብ መልሱን ሰው ራሱን ማታለል አይችልም ተባብለናል አይደለም? ባለፈው ይችላል እንዴ ሰው ራሱን ማታለል? ያልሆነውን ነኝ ማለት እኮ አይችልም ሰው። ለሰው ማለት ይቻል ይሆናል፣ ለራሳችን ግን ማለት አንችልም። ውስጣችንን እያየን እየተከተልነው ያለው ስሜታችንን ነው ወይስ የአላህን መንገድ ነው? አላህ የሚወደውን ተግባር ነው እየፈጸምኩ ያለሁት ወይስ ነፍሴ የምትወደውን ተግባር ነው እየፈጸምኩ ያለሁት የሚለውን ነገር ሁሌ ሚዛን ውስጥ እያስገባን መሄድ መቻል አለብን። ሸዳድ ብን አውስ ረዲየላሁ ዐንሁ ታላቁ ሰሓባ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ሰማሁ ብሎ እንዲህ ያስተላልፍልናል ሐዲስ። ምን አለ? ቱርሚዚ የዘገቡት አልከይሱ መን ዳነ ነፍሰህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከይስ ብልህ ብልጥ ማለት መን ዳነ ነፍሰህ ነፍሱን ያሸነፈ ነው አለ። ነፍሱን መግዛት የቻለ ነው። ዳነማ ገዛ በደንብ ዳነት الأرض ይባላል። መሰለን መሬት ጥሻ መሬት ይኖርና ሰዎች በብዛት የተንቀሳቀሱበት መሬት ለይቶ የእግር መንገድ ያወጣል አይደል? ያቺ መሬት ምንድነው የምትባለው? በደንብ በቃ ተገዝታለች ለሰው ማለት ነው። ለስልሳ ሰው በእግር ሲሄድባት ሲሄድባት በቃ ቀጥ ብላ ቀጥ ለበጥ ብሏል ይባላል አይደል? ልክ እንደዛ ማለት ነው። መንዳን ነፍሱን ቀጥ ያደርጋታል ማለት ነው። በሆነ መንገድ ብቻ እንድትሄድ ያደርጋታል። እሱ ነው የሚገዛት ማለት ነው። ወዐሚለ ሊማ በዕደ አልመውት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ብልህ ማለት ነፍሱን አሸንፎ ከሞት በኋላ ላለው ዓለም የሰራ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወልዓጅዝ ሰነፍ ማለት ቂል ሞኝ ማለት ደግሞ ማን ነው አሉ? መን አትበዐ ነፍሰሁ ሀዋሃ ነፍሱን ስሜቱን ያስከትላታል። ነፍሱ ስሜቱን ተከትላ ትነጉዳለች። ከዛ ምን ይላል? ወተመና ዐለ ላሂ አልአማኒ በአላህ ዘንድ የማይጠቅም ምኞትን ይመኛል አለ። ኢነላሃ ገፉሩን ረሒም አላህ አዛኝ የሆነ ጌታ ነው። አላህ ረሕመቱ ሰፊ ነው። እናንተ ናችሁ እኮ ዝም ብላችሁ የምታጠባብቁት፣ ዲኑማ ምን አለው ይላል። ምን ይሆናል ማለት ነው? ልቅ የሆነና የማይገባ ምኞት፣ ስራ አልባ የሆነ ምኞትን ይመኛል። በጣም የሚገርመኝ ነገር እንደዚህ አይነት አስተሳሰብ ያለን ሰዎች ዱንያ ላይ ግን ይችን አንደግማት እንደግማታለን። የዱንያዊ ጉዳይ ላይ እኮ ቁጭ ብለን አላህ ያመጣዋል አንልም እኮ። መርካቶ እንገባለን፣ እንወጣለን፣ እንወርዳለን አይደለም እንዴ? እንሯሯጣለን። የዱንያ ጉዳይ ላይ ይህንኑ principle አንጠቀምም። የአኼራ ስራ ላይ ሲሆን ግን وتمنى على الله الأماني ተመኒና አላህ መሐሪ ነው። ስሜቱን ደግሞ ያስከትላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከይስ የሆነው ሰው ሁለት ባህሪ ጠቅሰዋል ነብዩ ሰለላሁ ዐለይሂ ወሰለም። ሞኝ የሆነውና ሰነፍ የሆነውን ሰውም ሁለት ባህሪ ጠቅሰዋል። ከይስ የሆነው ሰው ነፍሱን ያሸንፋል፣ አንድ ለመጪው ዓለም ይሰራል። ሞኝ የሆነ ሰው ስሜቱን ይከተላል፣ በአላህ ላይ ያልሆነ ምኞት ይመኛል። ኢንሻአላህ ነፍሳችን አሸንፈን ለመጪው ዓለም ለመስራት ዝግጁ ነን ኢንሻአላህ። በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ይጠብቀን ከእንደዚህ አይነት ሰዎች። ወኢነሁ ሰየኽሩጁ ሚን ኡመቲ አሉ አቅዋሙን ቱጃሪ ቢሂም ቲልከ አልአህዋ ከማ የተጃረ አልከልቡ ሊሳሒቢህ። ሰዎች ይወጣሉ ከኡመቴ አሉ። ሰዎች ይመጣሉ ከኡመቴ። አቅዋሙን ቱጃሪ ቢሂም ቲልከ አልአህዋ፣ ስሜታቸው የምትነዳቸው ሰዎች ይመጣሉ። ከማ ቱጃሪ አልከልቡ ሊሳሒቢህ፣ ውሻ ባለቤቱን ወይም ጌታውን እየተከተለ እንደሚያነፈንፍ ሁሉ እነሱም ስሜታቸውን የሚከተሉ ስሜታቸውን የሚያባርሩ ሰዎች ይመጣሉ። ስሜታቸው የሚነዳቸው ሰዎች ይመጣሉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ይጠብቀን። ይህ ዘመን አይመስላችሁም? ከባድ እኮ ጊዜ ላይ ነው ያለነው አይደል? ሁላችንም ቆም ብለን ስናስብ ማንን ነው እየተከተልኩ ያለሁት ስንል ፍላጎታችንን ስሜታችንን ነው እየተከተልን ያለነው። እብን አባስም ከሰሓቦቹ ምን ብለዋል? አሁን ያለንበት ዘመን አሉ፣ አሁን ያለንበት ዘመን ቁርአን የሰዎችን ስሜት ሰዎች ስሜታቸውን ለቁርአን የሚያጥፉበት ጊዜ ላይ ነው ያለነው አሉ። ለሐቅ ወደ ሐቅ የሚታጠፉበት ጊዜ ነው ያለነው። ጊዜ ግን ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች ሐቅን ወደ እነሱ ለማጠፍ የሚጥሩበት ጊዜ ይመጣል አሉ። ወደ ስሜታቸው ማለት ነው። ሰው ስሜቱን ለሐቅ ማስገዛት እንጂ ሐቅን ለስሜቱ ማስገዛት ሲጀምር ጥፋት ነው። እስኪ ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ጥፋት ያሏቸውን ሶስቱንም ባህሪዎች አሁን ላለንበት የዓለም perplex problem ውስብስብ ችግር አስገቧቸው እያንዳንዳቸውን። ሁሉም ምክንያታቸው ይሄ ሆኖ ነው የታየኝ። ሀወን ነፍስ፣ ሰዎች ለስልጣናቸው ሲሉ ሰው ይገላሉ፣ ደም ያፈሳሉ። ሰዎች ለገንዘብ ስሜት ሲሉ ሰዎችን ያጭበረብራሉ። ሰዎች የሴት ልጅ ስሜታቸውን መቆጣጠር አልችል ብለው በሐራም ዚና ላይ ይወድቃሉ። ሁሉም ከስሜት ጋር ይያያዛል። ضبط ነፍስህ ስሜትን መግዛት፣ ራስን መቆጣጠር አለመቻል እያደገ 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 ያ ሰው የቢሮ ኃላፊ ሆኖ ይገለጻል። ይህ ስሜት፣ ይህ ባህሪ፣ ይህ ችግር ባል ሆኖ ይገለጻል። የአንድ ትልቅ ድርጅት መሪ ሆኖ ይገለጻል። የፖለቲካ ፓርቲ መሪ ሆኖ ይገለጻል። ተቃዋሚ ሆኖ ይገለጻል። የሀገር አስተዳዳሪ ሆኖ ይገለጻል። ዓሊም ሆኖ ሼኽ ሆኖ ይገለጻል። በሁሉም መስክ ያ ስሜት ይንጸባረቃል። ተግባባናል። የሰው ልጅ ضعፈ ነፍስ ነው። ይህ መገራት ያለበት ጉዳይ ስለሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሐዲታቸው ላይ? ለን የስተክሚለ ሙእሚኑን ኢማነህ ሐታ የኩነ ሀዋሁ ተብዓን ሊማ ጅእቱኩም ቢህ። አንድ ሙእሚን ኢማኑ የተሟላ ሊሆን አይችልም አሉ። እስከ መቼ? ምን እስከሚሆን ድረስ? ስሜቱ እኔ ያመጣሁትን ነገር መከተል እስኪጀምር ድረስ አሉ። እሱ ስሜቱን አይደለም መከተል የሚጀምረው። እሱ ስሜትን መከተል ጥፋት ነው ብለናል አይደለም እንዴ? ስሜቱን ማንን ያስከትለዋል? ቁርአንና ሱናን ያስከትላል። የነብዩ ሰለላሁ ዐለይሂ ወሰለም መንገድ ማስከተል እስኪችል ድረስ ኢማኑ አልተሟላም አሉ ነብዩ ዓለይሂ ሰላቱ ወሰላም። ሀወ ነፍስ የኢማንና ኢማን ያለመኖር ጥያቄ ነው ማለት ነው። ኢማኑ ከፍ ባለ ቁጥር አንድ ሰው ስሜቱ የአላህን መንሀጅ የአላህ Subhanahu Wa Ta'alaን መንገድ ወደ መከተል ይበልጥ ያዘነብላል። ኢማኑ እየወረደ ሲሄድ ደግሞ እሱ ስሜቱን የመከተል ነገሩ እየጨመረ ይሄዳል ማለት ነው። طيب ምክንያቶቹ ምንድናቸው? ምክንያቶቹ ምንድናቸው ስንል የመጀመሪያው ምክንያት ራስን መቆጣጠር ከህፃንነት ጀምሮ ተርቢያ ስለማንደረግ ነው። ህፃናት ከህፃንነት ጀምሮ እየተገነባን መምጣት ያስፈልጋል። ተርቢያ አስተዳደግ እጅግ በጣም ወሳኝነት አለው። አዩሃ الإخوة አረቦቹ ምን ይላሉ? መን ሸበ ዐላ ሸይኢን ሻበ ዐለይሂ ይላሉ። በአንድ ነገር ላይ ያደገ ሰው በዛው ነገር ላይ ያረጃል አሉ። ዛፍ ሲያድግ ጠመም ብሎ ካደገ ወደዛው ነው የሚያድገው አይደለም እንዴ? ሲወድቅም አወዳደቁ ወዳዘነበለበት ነው የሚሆነው። ከልጅነት ጀምሮ ተርቢያ ያስፈልጋል። እንዴት ነው ተርቢያ የሚደረጉት ህፃናት? ስሜትን መከተል እንደሌለባቸው ስሜታችሁን መከተል የለባችሁም ምናምን እያልን አይደለም ተርቢያ የምናደርጋቸው። አንደኛ ከኛ የሚያዩት ነገር አለ። እኛ የፈለግነውን ነገር ሁሉ ስናደርግ ሲያዩ እነሱም ነገ እኔም ትልቅ ሆኜ ይላሉ የፈለግኩትን ነገር ማድረግ የምችልበት ጊዜ ነው የናፈቀኝ ይላሉ። ምክንያቱም እኛ ራሳችንን control ስናደርግ አላዩ። መጀመሪያ የሚያዩትን ነገር ነው የሚያምኑት ህፃናት ከምንናገረው የበለጠ። አንድ እህት አሰልጣኝ ምን ስትል ሰማኋት? ህፃናት አለች፣ ህፃናት 24 ሰዓት record የሚያደርግ ቪዲዮ ማለት ናቸው። እናንተን record እያደረጉ ነው ያሉት። Okay፣ record ኡ memory ው ደግሞ አይሞላም። መጨረሻ ላይ ደግሞ እዛ memory ውስጥ ያለውን ያዩትን ነገር ነው መኖር የሚፈልጉት። በኋላ ላይ እኛ ጋር ያሉትን ቁጭ ብለን remote ስንቀያየር ሁሌ የሚያዩን ከሆነ አስተውላቸው የሆነ ቀን ማለት ነው remote ኡን ካገኙት በእኛው አይነት አቀማመጥ ተቀምጠው እየቀያየሩ እናያቸዋለን። እግራችን ዘርግተን የምንቀመጥ ከሆነ እግራቸውን ዘርግተው፣ ሸብረክ የምንል ከሆነ ሸብረክ ብለው እኛ የምናደርጋትን ሲያደርጉ ታያቸዋላችሁ። طيب አንድ ይሄ ነው። እኛ ጋር በተያያዘ ራሳችንን ማረም ልጆቻችንን ወደዛ አይነት ነገር እንዳይመጡ ያደርጋል። ሁለተኛ የምንሳሳተው ነገር ህፃናት በጣም ስንወዳቸው የሚፈልጉትን ነገር ሁሉ ማድረግ የጠቀምናቸው ይመስለናል። ግን ይሄ ትልቅ ስህተት ነው። ህፃናት የሚጠይቁትን ሁሉ ማድረግ የለብንም ብንችል እንኳ ማለት ነው። ያን ማድረግ እየቻል no የምንላቸው ጊዜ መኖር መቻል አለብን። ስላለቀሱ የሆነ ነገር መደረግ የለበትም። አልቃሻ ልጅ ነው የምንፈጥረው። ስላለቀሱ የሆነ ነገር የምናደርግላቸው ከሆነ እንደውም አንድ ዓሊም ሲጽፉ ተርቢየተል አውላድ ላይ ምንድነው ያሉት? እናቶች ይላሉ ህፃናት እንዳያለቅሱባቸው ሲሉ እንዳያለቅስ እንዳያለቅስ ተብሎ ቶሎ ጡት ይሰጧቸዋል አሉ። ያ ህፃን ልጅ በማልቀስ በቃ የፈለገውን ነገር ቶሎ ማስደረግ ይለምዳል። ከዛ ምን ይመስለዋል አሉ? ሐያት ህይወት እንደዛ ትመስለዋለች አሉ። ትልቅ ሲሆን የፈለገውን ሁሉ የሚያገኝ ይመስለዋል። አይችልም፣ መቋቋም አይችልም ህይወትን። ህይወት ደግሞ እንዴት ነው? የፈለጉት ነገር ይገኛል። ጀነት ውስጥ ነው ወለኩም ማ ተሽተሂ አንፉሱኩም የተባለው፣ ነፍሳችሁ የምትፈልገውን ሁሉ ታገኛላችሁ የተባለው ጀነት ውስጥ። ዱንያ ውስጥ yes አለ፣ no አለ። አንዳንዴ ደግሞ surprise አለ። ያልጠበቅነው ነጋዴዎች እንዴ ያልተጠበቀ ትርፍ የለም እንዴ? ኪሳራም አለ፣ normal ትርፍም አለ። አንዳንዴ ደግሞ እጥፍ ድርብ ትርፍ አለ። አይደለም እንዴ? ይሄ ህይወት ውስጥ ያለ culture በቃ የህይወት ባህሪዋ ነው። ስለዚህ ህፃናትን የጠየቁትን ሁሉ በመስጠት ፍቅራችንን መግለጽ የለብንም። ዶክተር አሊ የሚባሉ አንድ ትልቅ የስነ ልቦና አሰልጣኝ trainer ናቸው። አረቡ ዓለም ውስጥ የታወቁ ናቸው። አንድ ጊዜ ምን ሲሉ ሰማኋቸው መሰላችሁ? የቲቪ ፕሮግራም ላይ ልጄ እኔ ሁሌ ልጆቼን ሳሳድግ normally የማሳድጋቸው አሉ የሚሉኝን ሁሉ አላደርግላቸውም አሉ። እንደ ሁኔታው እያየው እየቻልኩ አይ አላደርግም እላቸዋለሁ፣ እከለክላቸዋለሁ። አንዳንዴ ደግሞ እሺ እላቸዋለሁ። አንዳንዴ ደግሞ ያልጠበቁትን ነገርና የሚወዱትን ነገር ይዤላቸው እመጣለሁ ቤት ውስጥ አሉ። በዚህ መልኩ ነው ያሳደግኳቸውና የመጀመሪያ ልጄ ዩኒቨርሲቲ ገብቶ የመጀመሪያ ዓመት ተማሪ ሆኖ ትምህርቱን ጨርሶ እረፍት በሚመጣበት ጊዜ መጣና ግንባሬን ሳመኝ አሉ። ምን ነው ልጄ ስለው አባቴ ጀዛከላሁ ኸይረን፣ አላህ ይስጥልኝ፣ በጣም አመሰግናለሁ። የአንተ አስተዳደግ እጅግ ጠቀመኝ። ድሮ ልጅ እያለን no ስትለኝ የሆነ ነገር ጠይቄ አይሆንም ስትለኝ እበሳጭ ነበር። ለምን እንደዚህ ያደርገናል? ለምን አይሰጠኝም እል ነበር። አሁን ግን ዩኒቨርሲቲ ገብቼ አለ አካባቢያችን ላይ ያሉ ምግብ ቤቶች አሉ፣ ከዩኒቨርሲቲው ጎን ያሉ ምግብ ቤቶች፣ ከተማ ደግሞ ራቅ ብሎ ከዩኒቨርሲቲው ራቅ ብሎ ከተማ መሃል ላይ ያሉ ደግሞ ምግብ ቤቶች አሉ። ጓደኞቼ ምን ይባባላሉ? አንዱ ይነሳና እዛ ምግብ ቤት ሄደን ለምን አንበላም ሲል በቃ እንሂዳ እንሂዳ ይባባላሉ አለ። እኔ ደግሞ ለምን ቅርብ ምግብ ቤት እያለ እዛ ድረስ ለምን እሄዳለሁ እልና ቅርብ ምግብ ቤት እመገባለሁ። በቂ ጊዜ ይኖረኛል ለጥናት። በርካሽ ተመግቤ ገብቼ በደንብ አጥንቼ ዘና ብዬ ተማርኩ። የፈለኩትን ሁሉ ዝም ብዬ ማድረግ እንደሌለብኝ ቆም ብዬ ማሰብ ያስቻልከኝ አንተ ነህ፣ አመሰግናለሁ አለኝ ይላል። ገብታችኋል አይደል? እንዲና እናድርግ እንሂድ፣ እዚህ ለምን አንሄድም? ለምንድን ነው የምንሄደው ብሎ አያስብም። ለምን የፈለገውን ነገር ሁሉ ሲያገኝ ካደገ ማለት ነው። Okay። አንዳንድ ቤት ላይ አንዳንድ ወንድሞች እንደ ምሳሌ የምነግራችሁ ልጆቻቸውን ብስኩት ሁሌ የሚገዛ ሰው አለ አይደል? ሲያለቅስ እንካ ብስኩት፣ እንካ ከረሜላ። ያ ልጅ ምንድን ነው የሚሆነው? የሆነ ነገር ሲፈልግ አምጡ ይልና ያለቅሳል፣ ያስፈጽማል። እዛ ከረሜላ አያጣም። እዛ ህይወት ከረሜላ ትመስለዋለች። በቃ ሁሌ ከረሜላ የሚያገኝ ይመስለዋል። ትልቅም ሲሆን መኪናም ሲፈልግ የሚያገኝ ይመስለዋል። Okay፣ ቤትም ሲፈልግ የሚያገኝ ይመስለዋል። የሆነች ቆንጆ ሴት ካለ እሷን የሚያገኝ ይመስለዋል። በቃ ሁሉም ነገር የሚያገኝ ነው የሚመስለው። Okay፣ ግን አንድ ወንድም ምን ያደርጋል መሰላችሁ? ብስኩትና ከረሜላ እንደዚህ አንዳንድ ጣፋጭ ነገር ደስ የሚላቸው ነገር የሚገዛላቸው ጁሙዓ ጁሙዓ ብቻ ነው፣ ብቻና ብቻ። ከዛ ውጭ አይገዛላቸው። ከዛ ውጭ ግዛልኝ ብለውም አያስቸግሩትም፣ እናታቸውንም አያስቸግሩም። Okay፣ ጁሙዓ ደግሞ በቃ ዛሬ ጁሙዓ ይገዛልኛል። Okay፣ ምን ሆኑ ማለት ነው? እነዚህ ልጆች ሸፍት ሆኑ ማለት ነው። እና በየጊዜው የሆነ ነገር የፈለጉትን ነገር ማድረግ እንደሌለባቸው። አንዳንዴ ደግሞ ምን ያደርጋል ልጁ? ድንገት ሳያስቡት ይዟቸው ይወጣና ደስ የሚላቸውን ነገር ደግሞ አንበሽብሿቸው ያስገባቸዋል። አንዳንዴ እኮ ሁሉም የምናደርግላቸውም ከሆነ ዝም ብለን ስለጠየቁም ብቻ ደስታም ያጣሉ እኮ አይደል እንዴ? It's not a big deal ይላሉ። ምንድነው ምን አዲስ ነገር አደረግክ ይለዋል። ደስታቸውን ነጠቃቸው ማለት ነው። በዚህ መልኩ ነው ተርቢያ መደረግ ያለበት። ሐወነት ከልጅነት ጀምሮ ህፃናት በዛ መልኩ ተርቢያ መደረግ አለባቸው ማለት ነው። ከዚህ የምንረዳው ምንድነው? አባብት ይሄ ራስን መቆጣጠር መቅዲራ ነው፣ skill ነው፣ ክህሎት ነው። ራሳችንም ልናዳብረው የሚገባ ከልጆችም ላይ ማዳበር ያለብን የሆነን ነገር ፈልጎ አይ ይሄ ነገር ይቅርብኝ ማለትን ራስን ማሰልጠን ይፈልጋል። ሌላንም ልጆቻችንንም ሆነ በአካባቢያችን ያሉትንም ሰዎች በዛ መልኩ መግራት ይቻላል። የሰው ልጅ በዛ መልኩ ራሱን ማሰልጠን ይችላል።